ይላል። ክርስቲያን ነን ብለን ይሄ joy ከሌለን ምናልባት ሀሴት የሚለው ቃል ሊገልጸው ይችላል እና ይሄ ሀሴት የሚለው ነገር በህይወታችን ከሌለ ክርስቲያን መባላችን ራሱ እርግጠኛ አይደለም ነው የሚለው። ምክንያቱም ያንን ህይወት እንትን ማለት አለ መለማመድ አለብን ማለት ነው። እና ይሄ መጽሐፍ ቅዱስ ላይ በምታዩበት ጊዜ ይሄ ነው የተጠራንበት ህይወት፣ joy ወይም ሀሴት እንድናደርግ ነው እንጂ ይሄ happiness የሚባለውን ነገር እንድናይ አይደለም። እና ወደ ገላትያ ምዕራፍ 5 ስንሄድ መሰረታዊ የሆነ ነገር እንደሆነ ይነግረናል። መጀመሪያ ወደ ገላትያ በምንሄድበት ጊዜ ገላትያ 5:22 የመንፈስ ቅዱስ ፍሬዎች የሚለው ማለት ነው። 5:22 ከ21 ጀምሬ ላንብበው። Sorry። አዎ፣ ከ22 የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስ የሆኑትን የሥጋ ከክፉ መሻቱ ጋር ከምኞቱ ጋር ሰቀሉ ይላልና ከዚህ ላይ እንደምታዩት ደስታ የሚለው joy የሚለውን ነው። ስለዚህ ይሄ ምንድነው ማለት ነው? ከመንፈስ ጋር የሚያያዝ ነው እንጂ ከ physical ከሆነ ነገር የሚገናኝ ነገር አይደለም። ስለዚህ አንዱ የመንፈስ ቅዱስ ፍሬ ሆኖ በሕይወታችን የሚገለጠው ይሄ ነው ማለት ነው። ስለዚህ መሰረታዊ ነገር ነው ማለት ነው። የመንፈስ ቅዱስ ፍሬዎች በሕይወታችን የግድ ያስፈልጉናል። ስለዚህ አንዱ ነው። ከዛ በኋላ ግን ባለፈው ዓርብ ዕለት ብዙ ማን እንደነበራቸው አላውቅም፣ አንድ ቃል እያካፈልኩ ነበረ በመዝሙር 77 ላይ ያለውን ቃል። መዝሙር 77 ላይ በይሄ የ joy የምንለው ደስታ የምንለው ነገር ከብሉይ ኪዳን ጀምሮ የመጣ ነገር ነውና መዝሙር 77 ከቁጥር 1 እስከ 3 ያለውን እናየዋለን። እና በሕይወታቸው በብሉይ ኪዳንም የነበሩት የእግዚአብሔር ሰዎች የተለማመዱት ነገር ነው። ምን ይላል? ከቁጥር 1 ጀምሮ በቃሌ ወደ እግዚአብሔር ጮኽኩ፣ ቃሌም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግኩት፣ እጆቼም በሌሊት ከፊቱ ናቸው፣ አላረፍሁምም፣ ነፍሴም መጽናናትን አልቻለችም። እግዚአብሔርን አሰብኩት ደስም አለኝ ይላል። ምንድን ነው? መከራ ውስጥ ነው ያለው፣ ችግር ውስጥ ነው ያለው፣ ጥያቄ ውስጥ ነው ያለው። ያ ነገር እያለ ግን እግዚአብሔርን ባሰበበት ጊዜ ደስ አለው። ብዙ ጊዜ ምንድነው እኛ የምናስበው ደስታ ያ የምንፈልገው የምንጠብቀው ነገር በሕይወታችን ሲከናወን፣ እሱ ግን አይደለም። እግዚአብሔርን አሰብኩት ደስም አለኝ ይላል። እና በሕይወታችን ይህንን joy የምንለውን ሐሴት የምንለውን ነገር እንዲኖረን ካስፈለገ ዋናው የሚያስፈልገው ነገር ምንድነው ማለት ነው? ከእግዚአብሔር ጋር ያለን ነገር ነው። እኛንን እንጂ የምንቀየረው ሁኔታው አይደለም። ባለፈው ናታን ይህንን ነገር ስንጸልይ እያለ ነበረ። ሁሌ ሁኔታዎች እስከሚቀየሩ የምንጠብቅ ከሆነ በሕይወታችን ሁሉ ሀዘንተኞች ነው። በአብዛኛው እዚህ ሀገር depression የሚመጣው ለዚህ ነው። ምክንያቱም ሲያዩት ነገሩ ሁሉ አይከናወንም፣ አይሳካም። ስለዚህ depression ውስጥ ይገባል። ዋናው ነገር ምንድን ነው? በተለይ በዚህ ምድር ላይ በተለይ በዚህ ሀገር እንደምታዩት ብዙ challenge ኦች አሉ አይደል? ይህ ሁሉ challenge ባለበት ሀገር ያ ሁሉ ነገር ካልተሟላልኝ እኔ ደስታ አይኖረኝም፣ ያንን ሀሴት አይኖረኝም ብለን የምንቆዝም ከሆነ always ህይወታችን እንደዛ ነው የሚሆነው። ደግሞ ምንድነው አንዱ ሌላው ነገር ምንድነው? እግዚአብሔር ራሱ ይሄንን ሀሴት በሚያደርግ ነፍስ ላይ ነው የሚሰራው። Depress ባደረገ መንፈስ ውስጥ አይሰራም። ስለዚህ የግድ ሁኔታዎችም እያሉ ችግሩም እያሉ መከራውም እያሉ እዚህ ነገር ውስጥ መግባት አለብን። ይሄ እግዚአብሔር እንትን ነው። ምክንያቱም by the way እኛ በጣም የታደልን ነን። አህዛቦቹን ታያላችሁ። ለምሳሌ አሁን drug ሰው የሚወስደው ለምንድን ነው? ትልቁ ችግር ምንድን ነው? ይሄን ደስታ ማግኘት አይችሉም። በሌላ ምክንያት የእግዚአብሔር መንፈስ የላቸውም፣ መንፈስ ቅዱስ የላቸውም። እኛ ግን በእግዚአብሔር መንፈስ ወደዚህ ሐሴት ወደ ማድረግ መግባት እንችላለን። ያ ሁሉ እያለ በተለይ ወደ ኋላ እናየዋለን። በጣም የሚገርም በተለይ ሐዋርያው ጳውሎስ ያለፈባቸው ነገሮች ስናይ በዚህ ህይወት ውስጥ የሚለማመድ ሰው ነበርና በብዙ መከራ ውስጥ እያለፈ ይህንን ያደርግ ነበር። እስኪ እዛው 126 መዝሙር ላይ አንድ ክፍል እናይና ወደ ጳውሎስ እናያለን። 126 ላይ እንዴት ደስ እንዳላቸው መጽሐፍ ቅዱስ ይነግረናል። ከቁጥር 1 ጀምሮ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። በዚያን ጊዜ አፋችን ደስታን አንደበታችንም ሐሴትን ሞላ። በዚያን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለን። አቤቱ በደቡብ እንዳሉ ፈሳሾች ምርኳችንን መልስ። በለቅሶ የሚዘሩ በደስታ ይለቅማሉ። በሄዱ ጊዜ ዘራቸውን ተሸክመው እያለቀሱ ተሰማሩ። በተመለሱ ጊዜ ግን ነዷቸውን ተሸክመው ደስ እያላቸው ይመጣሉ ይላል። እግዚአብሔር restored ሲያደርጋቸው ማለት ነው። እግዚአብሔር restoration ሲመጣ ደስታ ይመጣል ማለት ነው። ሐሴት ይመጣል ማለት ነው። እና ይሄንን ህይወት የሚለማመዱት ነበረ። በተለይ በአዲስ ኪዳን ወደ ፊልጵስዩስ መጽሐፍ ነው የምንሄደው። በአብዛኛው የምናየው ከፊልጵስዩስ ላይ ነው። ፊልጵስዩስ መጽሐፍን የጻፈው ማን ነው? ሐዋርያው ጳውሎስ ነው። እና ሐዋርያው ጳውሎስ ነው የጻፈው። የት ሆኖ እንደጻፈው ታውቃላችሁ? ምናልባት ፓስተር ያውቀው ይሆናል። ይህንን ሲጽፈው እስር ቤት ነበር። ማለት እንደሚባለው በ62 ዓመተ ምህረት እሱ በ47 ዓመተ ምህረት አካባቢ ያንን church መስርቶታል። እዛ ነበረ። ከ15 ዓመት በኋላ እሱ እስር ቤት ነው። ስለዚህ ይጽፍላቸው ነበር። እና አንዱ ምናልባት ከታሰረበት ውስጥ እንግዲህ ሊገደል እንደሚችል ያውቃል፣ ሊሞት እንደሚችል ያውቃል፣ physically ማለት ነው። ነገር ግን በዚህ መጽሐፍ ውስጥ joy የሚለው፣ ደስታ የሚለው ነገር 16 ጊዜ ተገልጿል። እና የእሱ ደስታው መሞቱም ራሱ ሀዘን አላመጣበትም። Physically በዚያ እንግዲህ አስቡት። ለምሳሌ አሁን እዚህ ሀገር የሞት ፍርድ አለና የሞት ፍርድበት ሰው execution የሚጠብቅ ሰው ደስተኛ ሊሆን አይችልም። ያው ምናልባት እግዚአብሔር መንፈስ በራሱ ይህንን አሁን የምንለውን ነገር የሚለማመድ ሰው ከሆነ እንደዛ ሊገባ ይችላል። ግን በጣም depress የሚያደርግ ነገር ነው አይደል ዜናው። ግን ጳውሎስ አይደለም ደስታው በራሱ ወይም ደግሞ ሐሴት ማድረጉ በራሱ ብቻ የተወሰነ ሳይሆን ለፊልጵስዩስ ላለችው ቤተክርስቲያን፣ ግሪክ ውስጥ ለነበረች ቤተክርስቲያን፣ በጣም ውጊያ ለነበራት ቤተክርስቲያን ያንኑ ነው የሚነግራቸው። እና እስኪ ከፊልጵስዩስ 4:4 እስከ 6 ምን ይላቸዋል? ሁል ጊዜ በጌታ ደስ ይበላችሁ። Rejoice ነው የሚለው። Rejoice in the Lord። ደግሜ እላለሁ ደስ ይበላችሁ ነው የሚለው። እና የእግዚአብሔር ፈቃድ ምንድን ነው? ደስታ ነው ማለት ነው። እና ምንድን ነው የሚለው ደግሞ ሁል ጊዜ ነው የሚለው። ይሄ ነው እንግዲህ ፈተናው ማለት ነው። እስኪ ራሳችንን እንየው። ሁልጊዜ ደስ ይለናል አይለንም። ለምን? ምክንያቱም ወደዛ ጥልቅ ወዳለው የእግዚአብሔር ሐሳብ ውስጥ ስላልገባን ነው። እና ጳውሎስ ግን አስቡት፣ እስር ቤት ነው ያለው እንዳልኳችሁ፣ ብዙ ችግር አለበት። ነገር ግን ሁልጊዜ ደስ ይበላችሁ ይላል። እና እግዚአብሔር ለእኛ ያለው ፈቃድ ይሄ ነው። ስለዚህ በሕይወታችን ደስተኞች የምንሆነው ምናልባት ብዙ ጊዜ የምናስባቸው ነገሮች አሉ። ጸሎቶቻችን በተመለሱ ጊዜ ያኔ ወደዛ ደስታ ወደምናስበው ሰላም እንገባለን ብለን ነው የምናስበው። አይደለም። በእርግጥ ጸሎታችን ሲመለስ ደስ ይለናል። ግን ተመልሰን ግን ሌላ ደግሞ እንፈልጋለን። አሁን እኮ ዛሬ እኮ እዚህ ያለንበት ቦታ እኮ የጸሎታችን መልስ ነው አይደል እንዴ? ዛሬ በህይወታችን የደረስንበት ደረጃ የብዙ ዘመን የጸሎት ውጤት ነው አይደል? ምናልባት እዚህ ሀገር ለመግባት እንኳን ብዙ ጸልየን ሊሆን ይችላል። ስራ ለመያዝ ብዙ ጸልየን ሊሆን ይችላል። Green card ለማግኘት ብዙ ጸልየን ሊሆን ይችላል። ነገር ግን የት ሄደ ካለ ያ ደስታ ለዘላለም ለምን አልቀጠለም? ሊቀጥል አይችልም። ስለዚህ አሁንም ምንድነው ችግራችን? ምንድነው ሁሌ ደስ እንዲለን የማያደርገን ነገር ምንድነው? ያ ነገር ቢሆንልኝ በቃ ደስ እላለሁ። እንግዲህ እንደ ኢዮብ አይነት አሁን ባገባ ምናምን ይላል። እና እንዲህ አይነት ጸሎት አለ። በቃ basic የምትለው ነገር እውነት ነው፣ ቢሳካ ደስ ይላል። ግን መጽሐፍ ቅዱስ ግን የሚለው ሁልጊዜ በጌታ ደስ ይበላችሁ ይላል። ስለዚህ የተጠራንበት ትልቁ ነገር ምንድነው ማለት ነው? ደስታው conditional አይደለም፣ በሁኔታዎች የተመሰረተ አይደለም። ይሄ unconditional የሆነ ያ ነገር ስለሆነም ስለተከናወነም አይደለም ማለት ነው። እና እስኪ ምንድን ነው ማድረግ የሚቻለው? ምን አይነት ህይወት ነው ይሄንን የደስታ ምንጭ በህይወታችን ለመከታተል ወይም ደግሞ ለመለማመድ ምንድን ነው ማድረግ የምንችለው የሚለውን ከዚሁ ከፊልጵስዩስ ላይ እናየዋለን። አንደኛው ጳውሎስ እንደ principle አድርጎ የተጠቀመበት ነገር ምንድን ነው? የኋላውን ያለፈውን መርሳት ነው። ትልቁ ምናልባት ለብዙዎቻችን አንዱ የሀዘናችን ምንጭ የሚሆነው ያለፈው ነገር ነው። ያለፈው ብዙ ህይወት ክፍላችን ሊሆን ይችላል። ስለዚህ ጳውሎስ በፊልጵስዩስ 3:13 ላይ 3:13 ከ12 ጀምሮ ላንብበው። ፊልጵስዩስ 3 ከ12 ጀምሮ፣ አሁን እንዳገኘሁ ወይም ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ ይላል። ስለዚህ ከዛ እስኪ እንቀጥል። ወንድሞች ሆይ እኔ ገና እንዳልያዝኩኝ እቆጥራለሁ፣ ነገር ግን አንድ ነገር አደርጋለሁ አለ። በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። ስለዚህ አንዱ ምናልባት በሕይወታችን ውስጥ መሰረታዊ ሊሆን የሚገባው ነገር ምንድን ነው? ያለፈው ነገር መዘጋት አለበት፣ መርሳት አለብን፣ መተው አለብን፣ መሻገር አለብን። ምክንያቱም በብዙ ነገር የሚይዘን ነገር ነው ማለት ነው። Powerful ነው። እኔ በሕይወቴ አይቼዋለሁ። ማለት ብዙ ጊዜ ወደኋላ በምናስብበት ጊዜ የሚጸጽተን ነገር አለ። ምን አለ ይሄን ነገር ባደረግኩ ኖሮ፣ ይሄን ባላደርግ ኖሮ ምንለው ማለት ነው። ስለዚህ ምንድነው ማለት ነው? Always even እንኳን success ሊሆን ይችላል፣ የተሳካልን ነገር እንኳን ቢሆን እንኳን መርሳት አለብን። ለምን? እግዚአብሔር ወደ ተሻለ ነገር ሊያስገባን ካስፈለገ እንደ አዲስ ታድሰን መቅረብ አለብን ማለት ነው። እና አንዱ የእግዚአብሔርን በእውነት ይሄንን ሐሴት የሆነ ህይወት በቃ ሁል ጊዜ ደስ ይበላችሁ ያለውን ለመለማመድ የግድ ምን መሆን አለብን ማለት ነው? ያለፈውን ህይወት መዝጋት አለብን። አንዱ እንግዲህ የደስታችን ምንጭ ይሄ ሐሴት የምንለው ነገር በህይወታችን ሊመጣ የሚችለው መቼ ነው ማለት ነው? ይሄንን ነገር ስንዘጋ ነው። ሌላው መሰረታዊ ነገር ልንለው የምንችለው ምንድን ነው? ጭንቀትን deal ማድረግ ነው። ማለት የሚያሳስበንን ነገር በእግዚአብሔር ላይ መተው ነው፣ መጣል። ትልቁ ነገር ምንድን ነው? የሚያሳስበን ነገ ነው አይደለም? ነገ ነው። በአብዛኛው ነገ ምን ሆናለሁኝ፣ ምን ሊያጋጥመኝ ይችላል፣ ቤተሰቤ የምወዳቸው ምን ሊሆኑ ይችላሉ፣ ስራዬ ምን ሊሆን ይችላል ነው እንትናችን ፍርሃታችን። ያ ምን ያደርገናል? ለዚህ ነው መጽሐፍ ቅዱስ ስለ ነገም እንድንጨነቅ አይፈልግም፣ ስለ ትላንትም እንድንጨነቅ አይፈልግም፣ ስለ ነገም አይፈልግም። ምንድን ነው የሚፈልገው? እግዚአብሔር የሚፈልገው እዚህ ዛሬ እንድንኖር ነው። ሁለቱም የዛሬን ቀን ያበላሽታል፣ ወይም ዛሬ ተብሎ የተጠራውን ቀን በደስታ በሐሴት እንዳንኖረው ይከለክለናል ማለት ነው። እስኪ በዛው ላይ 4:6 ላይ እንሂድ። ፊልጵስዩስ 4:6 ላይ አይተነዋል። ከዛ ቀጥሎ ያለው እናያለን። ወደ መጨረሻው ከ6 ጀምሮ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልማናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ነው የሚለው። እንግዲህ ቅድም እንዳልኳችሁ ይህንን የሚለው ሰው እስር ቤት ነው ያለው። እስር ቤቱ ደግሞ ምንድነው? ፍርድ ነው የሚጠብቀው። ፍርዱ ደግሞ ሞት ነው እና ምንድነው የሚለው? በአንዳች አትጨነቁ። ስለዚህ አሁን ይህንን አይነት ልምምድ ውስጥ መግባት መቻል አለብን ማለት ነው። የግድ ነው። መንፈሳዊ principle ነው። አቋራጭ ነገር ሊኖረው አይችልም። ስለዚህ የግድ ምን ማድረግ አለብን ማለት ነው? ሁሉን ነገራችንን የምንጠብቀው ነገር አለ። እግዚአብሔር በሕይወታችን እንዲያደርገው ምን ነገር አለ። አንዳንዴም complain እናደርጋለን። እውነት ለመናገር እኔም አለኝ complain አደርጋለሁ። ምክንያቱም አንዳንዱ ነገር በሕይወቴ ሊሆን ይገባል የሚለው ነገር ሳይሆን ሲቀር አየዋለሁ፣ ሳይከናወን ሲቀር አየዋለሁ፣ complain አደርጋለሁ እና ብዙ ጊዜም በራሴ መንገድ ላደርገው ጥራለሁ። ያ ምን ያደርገዋል ማለት ነው? የእግዚአብሔርን ኃይል በሕይወታችን እንዳይሰራ፣ እንደገናም ደግሞ በእኛ አቅም በምንንቀሳቀስበት ጊዜ በአብዛኛው የሆነ መንገድ እንሄድና የሆነ point ስንደርስ እንጋጫለን፣ ወይም ደግሞ የሆነ ከባድ የሆነ ነገር ያጋጥመናል። ስለዚህ እንደውም የበለጠ ተስፋ መቁረጥ ውስጥ እንገባለን። ስለዚህ የመጽሐፍ ቅዱስ ትልቁ ነገር ምንድነው? ስለ ነገን በተለይም ደግሞ በሕይወታችን የምንጠብቀው እግዚአብሔር እንዲያደርግልን የምንፈልገውን ነገር በእግዚአብሔር ፊት ማሳወቅ፣ ከዛ በኋላ ግን ምንድነው? በአንዳች አለመጨነቅ ነው። ምክንያቱም እግዚአብሔር ያኔ ልባችንን ሀሳባችንን ይጠብቀዋል። ስለዚህ ይሄንን አንዱ ማድረግ አለብን ማለት ነው። ስለዚህ የኋላችንን መርሳት አለብን። ሁለተኛው ደግሞ የወደፊቱን መጨነቅ የለብንም። ሁሉን ነገር በእግዚአብሔር ፊት ማስቀመጥ ብቻ ነው። እኛ አንድ እኮ ምንድነው ሁሌ እኔ የማስበውና ራሴን challenge ማድረግበት ምንድነው፣ እዚህ ምድር ላይ ምንድነው የተጠራ ነው ማለት እዚህ ምድር ላይ ርስት አለን ወይ? ታዲያ እንደውም አንድ ማነው እንትና ነው ሄኖክ የሚባለው ልጅ ነው ሲሰብክ ያየሁት። እንግዶች ነን አለ፣ ምጻተኞች ነን አለ በዚህ ምድር ላይ። አሁን አንተ እንግዳ ሄደህ የሆነ ቤት እንጀራ በሚጥሚጣ ቢሰጡ አልበላም አትልም አሁን ይላል። እና እዚህ እንግዳ ከሆንክ ምንድን ነው የምትጠብቀው? በዚህ ምድር ላይ እንግዶች ነን መጻተኞች ነን ካለ ለምንድን ነው ርስት የምንፈልገው? ስለዚህ ርስትን ስለምንፈልግ ነው እኮ የምንጨነቀው አይደለ? ማለት በእግዚአብሔርን የማያውቁ ሰዎች የዘላለም ተስፋውን ስለማያምኑ ርስት ይጠብቃሉ በዚህ ምድር ላይ ማለት ነው። ስለዚህ ህይወታችን ምን ይሆናል? Simple አይሆንም፣ በጣም complicated ይሆናል። ሐዋርያው ጳውሎስ ሲነግረው መልካም ወታደር ሆነህ እንድትቆም በዚህ ምድር ነገር ላይ አትጠላለፍ ይለዋል። ምክንያቱም ዓላማውን እንዲይዝ ማለት ነው። እና አንዱ ምናልባት I don't know ያጣነው ነገር የወንጌልን በዚህ ዘመን የሚሰበክበትም አንዳንድ ችግሮች ምንድን ነው? በእርግጥ እግዚአብሔር እንድንበለጽግ ይፈልጋል፣ እንድንባረክ ይፈልጋል። ግን unduly ግን ሀሳባችን ሁሉ እዛ ላይ እንዲሆን አያስፈልግም። እና ያም ነገር ትንሽ ችግሮች ፈጥሯል። እና እግዚአብሔር የሚያስፈልገን ነገር ሁሉ ያደርጋል። ነገር ግን በእምነት በእግዚአብሔር ፊት ያንን ጸሎታችንን ምልጃችንን ማሳወቅ፣ ከዛ በኋላ በደስታ መኖር ነው። በቃ እግዚአብሔር በራሱ ጊዜ ነገሮቻችንን ሁሉ ያከናውናል ማለት ነው። እና ይሄ ነው አንደኛው። ስለዚህ አሁን እግዚአብሔር ወዳለው ሁል ጊዜ ደስ ይበላችሁ ወደሚለው ነገር ለመግባት ሁለት ነገር ተነጋግረናል። አንደኛው የኋላችንን መርሳት ነው። ሁለተኛው ምናልባት ነገን ወይም ዛሬ ሊሆን ይችላል ጭንቀታችንን ሀሳባችንን ሁሉ በእግዚአብሔር ፊት መተው አለብን ማለት ነው። ሌላው ራስን ለእግዚአብሔር ሀሳብ ማስገዛት ነው። Purpose ያስፈልጋል ህይወት። አንዱ ደግሞ ደስታችንን የሚያጠፋው ነገር ምንድን ነው? የህይወታችን purpose ይጠፋናል ማለት እንትን ይሆናል። የሆነ cycle ውስጥ ነው የምንኖረው። እንኖራለን፣ እንበላለን፣ እንጠጣለን፣ እንወጣለን፣ እንገባለን። ያ ህይወት ምን ይሆናል? በጣም depressive ነው የሚሆነው። እንኖርበታለን የምንለው የሆነ ዓላማ ያስፈልገናል። በተለይ እንደ መንፈሳዊ ሰዎች እግዚአብሔርን ማገልገል ሊሆን ይችላል፣ ሌሎችን ማገልገል ሊሆን ይችላል። እነ ማዘር ቴሬዛ የሚባሉትን ሰዎች የእግዚአብሔር ሰዎች ስታዩ just ህይወታቸውን በሙሉ ለሌሎች ሰዎች ነው የኖሩት። ዓላማ ብለው ለኖሩለት ነገር በጣም ደስተኞች ነበሩ። እና አሁን አንዱ ደግሞ ምንድነው ማየው ራሴንም ሳየው ዝም ብሎ ወጥቶ መግባት ከሆነ ህይወት ዝም ብሎ አላለ ዛሬን በሆነ ነገር አሳልፈ ነው ነገ ይመጣል፣ ይመሻል፣ ይነጋል። ያ ከሆነ ህይወት ደስታ አይኖርም። የምንኖርለት ዓላማ ግን ካለ ያኔ ደስታ ይኖረናል። ሁለት ክፍል እናያለን። እስኪ ፊልጵስዩስ 1:21 የጳውሎስ ሐሳብ ማለት ነው። ለእኔ ህይወት ክርስቶስ ሞትም ጥቅም ነው ይላል። እና ነገር ግን በስጋ መኖር ለእኔ የሥራ ፍሬ ቢሆን ምን እንደምመርጥ አላስታውቅም። በእነዚህ በሁለት ሐሳብ እጨነቃለሁ። ልሄድ በክርስቶስም ጋር ልኖር እናፍቃለሁ፣ በሁሉ እጅግ የሚበልጥ የሚሻል እሱ ነውና ይላል። ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው። ይህም ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔ መመካታችሁ በክርስቶስ ኢየሱስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ እንድኖር በሁላችሁ ጋር እንድቆይ አውቃለሁ ይላልና purpose ኡ በህይወቴ purpose ምንድን ነው አለ? ክርስቶስ ነው ይላል። ስለዚህ ለዚህ ነው ጳውሎስ የማይደክመው የማይታክተው ሰላሙን የማያጣው። ለምንድን ነው? ዓላማውን ያውቃል፣ ለምን እንደሚኖር ያውቃል። ስለዚህ በህይወታችን we need purpose። እንትናን ታውቃላችሁ የጻፈው Purpose Driven Life የሚባል ሰው የጻፈው መጽሐፍ ብታየው እንደዛ ነው የሚለው። Even ዓለማውያኖች አንብበውት በጣም ነው benefit ያደረጉት። ምክንያቱም ብዙ ጊዜ even በዓለም ያሉ ሰዎች የሚቸገሩት ምንድን ነው? Purpose የሌለው ሲሆን፣ በተለይ እዚህ ሀገር የምታየው ነገር ሩጫው በጣም ነው የሚገርመው። የሚሰሩት ስራ ስታይ፣ የሚያደርጉት ነገር ስታይ ሩጫው ምንም አይነት purpose የለውም። እና ምንድነው አንዳንዴ ሲታይ ባለፈው የሰማሁት ነገር ኒውዮርክ ውስጥ ሰው ይሮጣል፣ ሁሌ ሩጫ ነው ያለው እና ባይቸኩልም እዚህ ነው አይደል የሰበከን ወንድም አንድ ወንድም እና ቀስ ብለህ መሄድ እንኳን አትችልም። ለምን? በዛው rhythm ውስጥ ነው የምትገባው። ምክንያቱም የሆነ የአንተ purpose የምትለው ነገር አይኖርም። ሰዎች ናቸው ይሄ society የምንኖርበት በሙሉ ምን አይነት ህይወት መኖር እንዳለብን shape ያደርገናል። ስለዚህ በዚህ ዘመን በተለይ ብዙ ነገር ነው የምናየው። በተለይ ኢንተርኔቱ አለ፣ ቴሌቪዥኑ አለ፣ information ኑ በጣም ብዙ ነው እና በብዙ ነገር የመወሰድ ነገር አለ። በዚህ ሁሉ ግን ያንን መሰረታዊ የሆነውን የእግዚአብሔርን ሀሳብ ይዞ መቀጠል ብቻ ነው የሚያዋጣው። ያ ሁሉ ነገር ትርፍ ነው እውነት ለመናገር። ስለዚህ ይሄ ነው ይላል ዓላማ። ሌላው እዛው 3:7 ላይ፣ ምዕራፍ 3 ቁጥር 7ም እንደዚሁ ይናገራል። ነገር ግን 3, sorry, 3:7፣ ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን ቆጥሬዋለሁኝ። ስለ እሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ ለእኔ ያለውን ጽድቅ ሳይሆን በእርሱ ዘንድ እገኝ ዘንድ ሁሉን እንደ ጉድፍ ቆጥሬዋለሁ ይላል። ዓላማው purpose ኡ ምንድን ነው? ለዛ ለእግዚአብሔር ሀሳብ መኖር ነበር ማለት ነው። ለዚህ ነው እንደምታዩት ሁሌም የምናገረው ነገር ጳውሎስ ሁሌም ሲመርጥ ይገርመኛል። ማለት okay እዚህ ልቆይ በዚህ ምድር በስጋዬ ወይስ ልሂድ የሚል አይነት በጣም ከባድ ምርጫ ነው አይደለ? እዛ መንፈሳዊ መረዳት ላይ መድረስ በጣም ትልቅ ነገር ነውና ስለዚህ ይሄኛው ምንድነው አንዱ ምንድነው የኋላችንን መርሳት አለብን፣ የፊታችንን በእግዚአብሔር ፊት ማስቀመጥ አለብን። እንደገናም ደግሞ ህይወታችን purpose ያስፈልገዋል ወደዚህ ነገር መግባት ካለብን ማለት ነው። ሌላው በዕለት ዕለት ህይወታችን ውስጥ ምን አይነት ነገሮች ነው የምናስተናግደው? ሀሳባችን የሚሞላው በምን አይነት ሀሳቦች ነው? ማለት ብዙ ጊዜ ሀሳብ የሚሞላው ምንድነው? በቁሳዊ ነገር ለማግኘት ወይም ደግሞ ዓለማዊ የሆነውን ለማየት ብቻ ከሆነ ያም ራሱ ምንድነው ቅድም ያልነው ወደ happiness ወደምንለው ሊመራን ይችላል ቁሳዊ ነገር። ነገር ግን ጥልቅ ወደሆነ ወደ እግዚአብሔር ሀሳብ ለመግባት ካሰብን ግን በልባችን የሚሞላው ነገር በጣም ወሳኝ ነው። እዛው 4 ከፊልጵስዩስ 4 ከ8 እስከ 9፣ በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የተማራችሁትና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላምም አምላክ ከእናንተ ጋር ይሆናል ይላል። ክብር ለእግዚአብሔር ይሁን። ስለዚህ እንዲህ አይነት ነገሮችን በህይወታችን የምናስተናግዳቸው ከሆነ፣ በልባችን በሀሳባችን የምናስተናግዳቸው ከሆነ ሁሌም ደስተኞች እንሆናለን። እውነተኛ የሆነ ነገር መከታተል አለብን። ሁሌም እውነት ለተባለ ነገር መቆም አለብን። ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ እያለ ይቀጥላል። ሌላው ሮሜ 8:5 ላይ እንደዚሁ ይናገራል። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፈቃድ የሚኖሩ ግን የመንፈስን ነገር ያስባሉ። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል፣ በስጋ ያሉትም እግዚአብሔርን ደስ ሊያሰኙት አይችሉም ይላል እና መጽሐፍ ቅዱስም ይናገራል፣ ልብ ባለበት በዛ መዝገብህ አለ ይላል። እና አንዱ ምንድነው ራሳችንን ማየት ያለብን የምናስበው ስለምንድን ነው? አሁን እንግዲህ ስለ ስጋ ከሆነ ሁሌ ምንድነው ያን የስጋ ነገር ነው የምናስበው። በስጋ የምናገኘው ደግሞ joy የሆነውን ሀሴትን ሳይሆን happiness የምንለውን ነው።
ማለት በዓለማውያን የሚለማመዱትን ወይም የማያምኑ የእግዚአብሔር መንፈስ የሌላቸው የሚለማመዱትን ነው ማለት ነው። እና ስለዚህ ምንድነው እዚህ ላይ የሚለው? እንደ መንፈስ ፈቃድ፣ ቅድም ያልነውን በገላትያ ላይ የተገለጸውን የመንፈስ ቅዱስ ፍሬ በሕይወታችን እንዲያፈራ ካስፈለገ ምን መሆን አለብን ማለት ነው? እንደ መንፈስ ፈቃድ መመላለስ የግድ ይሆናል ማለት ነው። እና አንዱ ይሄ ነው ማለት ነው። ሌላው የይበቃኛል ህይወት ነው። በዚህ በፊልጵስዩስ ላይ አንዱ የደስታ ምንጭ ምንድን ነው? ይበቃኛል የሚል ህይወት ነው። ማለት ትልቁ በዚህ ዓለም ያለው greed ምንድን ነው? መጨመር ነው አይደለ? ባለን ነገር ላይ ሁሌም ስለምንፈልግ፣ ሁሌም እንዲጨመር ስለምንፈልግ ምን ያደርገናል? ህይወታችን ዛሬ በያዝነው፣ ዛሬ እግዚአብሔር በሰጠን በረከት እንዳንደሰት ያደርገናል። Contented የሆነ ህይወት አይኖረንም። ሁሌም የሆነ አዲስ ነገር እንፈልጋለን። ያ በእርግጥ መፈለጉ ምንም ችግር የለውም። ግን ዛሬ ያለነውን በዛሬ በህይወታችን ረክተን እንዳንኖር የሚያደርገን ከሆነ እንደ አንድ ችግር ነው ማለት ነው። ስለዚህ በዛ በፊልጵስዩስ ላይ ምዕራፍ 4 ከ10 እስከ 13 እናያለን። ነገር ግን ካሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጌታ ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር። ይህን ስል ስለ ጉድለት አይደለም። የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ። መዋረድንም አውቃለሁ፣ መብዛትንም አውቃለሁ። በእያንዳንዱ ነገር በነገርም ሁሉ መጥገብና መራብንም መብዛትን መጉደልንም ተምሬያለሁ። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። እና ምንድን ነው የሚለው? የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ ነው የሚለው። ባለው ነገር እርካታ አለው። አንዱ ነገር ይሄ ነው። በቃ እግዚአብሔርን ባለን ነገር አመስግነነው ደስ ብሎን መኖር ማለት ነው። ምክንያቱም ከልክ የወጣ አይነት ፍላጎት ካለን ወደ greed ነው የሚወስደን። ያ greed ደግሞ ሲመጣ ሰላም ነው የሚያሳጣን፣ ያለንን ነገር እንዳናይ ያደርገናል ማለት ነው። ስለዚህ እንግዲህ ዳግመኛ እንደተወለዱ በእግዚአብሔር መንፈስ እንደታተምን ሰዎች እግዚአብሔር ሁልጊዜ በጌታ ደስ ይበላችሁ የሚለውን joyful የሆነውን rejoice የምናደርገውን ህይወት ይፈልጋል። ሐሴት እንድናደርግ የእግዚአብሔር ፈቃድ ነው። ነገር ግን ቅድም የገለጽናቸው ነገሮች አንደኛ ወደ ኋላችን ስለምንመለከት፣ ሌላው ደግሞ ስለ ወደፊቱ የምናደርገው ጭንቀታችን፣ ሌላው ዓላማ በህይወታችን ስለሌለ፣ እንደገናም ደግሞ ሀሳባችን የሚሞላው በምድራዊ ነገር በመሆኑ ምክንያት እና contented የሆነ ወይም ደግሞ የበቃኛል ህይወት ስለማንኖር ነው። እና እግዚአብሔር በእውነት ይህንን የደስታን ምንጭ፣ እውነተኛ የሆነ ደስታ በህይወታችን እንድንለማመድ ካስፈለገ፣ ችግሩ እያለ፣ መከራ እያለ፣ ጥያቄ እያለ ሁሌም ደስ የሚለን የእግዚአብሔር መንፈስ በህይወታችን እንዲመጣ የግድ ነው ይሄውን ያለው መንፈስ። አለበለዛ ግን always ብዙ ጊዜ complain ነው የምናደርገው። አይ እግዚአብሔር ይሄን ነገር ካላደረገ ደስ አይለንም። ብዙ ዓመት እንግዲህ ልንቆዝም ነው ማለት ነው። እግዚአብሔር በእርግጥ ጸሎትን ይመልሳል፣ ግን እግዚአብሔር ግን always ደስ ብሎ፣ ምክንያቱም ሁልጊዜ ነው የሚለው፣ there is no any condition። ሰውየው እንግዲህ ሐዋርያው ጳውሎስ የጻፈው እስር ቤት ሆኖ ሞቱን በሚጠባበቅ ሰዓት ነው እንግዲህ ይሄንን የሚጽፈው። ለምን? ከእሱም እኮ ስለሆነ አይደለም፣ እግዚአብሔር ስለረዳውና የእግዚአብሔር መንፈስ በእሱ ውስጥ ስላለ ነው። እና በእውነት ይሄንን ነገር በህይወታችን ብንለማመድ ህይወታችን በጣም ደስታ የተሞላበት ይሆናል። ብዙም ፍሬ የሚያፈራ ይሆናል። ለብዙዎችም ደግሞ መድረስ እንችላለን። አሁን ብዙ ጊዜ ምንድን ነው፣ ለምሳሌ ለወንጌልም ለመስበክ አስቸጋሪ የሆነብን ነገር ምንድን ነው? ይሄንን joy ኖሮን ሌሎች ማሳየት አልቻልንም ማለት ምን አይተው ይመጣሉ? የሆነ የሚታይ ነገር። እና ያ አንዳንዴ ምንድን ነው የድሮ ክርስቲያኖች ሲናገሩ የምትሰሙት፣ ብዙ ጊዜ ሰዎች ወደ እነሱ የሚመጡት ለምንድን ነው? እንዴት ነው ሁሌ ደስተኛ የሆንከው? ምክንያቱም ያንን joyful የሆነውን ህይወት ይለማመዱት ነበር። እና ለምሳሌ በደርግ ጊዜ በነበሩበት ጊዜ ኢትዮጵያ ውስጥ ብዙ ክርስቲያኖች እየተገረፉ እየታሰሩ ደስ ይላቸው ነበር፣ ሐሴት ያደርጉ ነበር። ስለዚህ ሰው ወደ እነሱ እግዚአብሔር ይጨምር ነበር፣ ቤተክርስቲያንም ያሰፋ ነበር። እና even ለወንጌል ስርጭት ራሱ ለመድረስ አንዱ ችግሩ ምንድን ነው? እኛ ራሱ joy የለንም። እኛ የሌለንን እንዴት ነው ያን ሰው ና የምንለው? እንዴት ነው የምናሳየው? እንዴት ነው ያልተለማመደውን ነገር ሌላ ሰው የሚመጣው? እና በእውነት እግዚአብሔር ይርዳን። እስኪ እንጸልይ በዚህ ላይ እና እስኪ ትንሽ እግዚአብሔር ፊት እንቅረብና መንገዳችንን በእውነት መቀየር አለብን። መንፈሳዊ system እና principle ውስጥ መግባት አለብን። በእውነት ሁሌ ልማዳዊ በሆነ ነገር ብንመላለስ ፍሬ አይኖረንም፣ ሰላም አይኖረንም፣ ደስታ አይኖረንም። እና ለዚህ ነው መጽሐፍ።